ምን ነው ተስፋ ትቆርጣለህ? ምን ነው ትደክማለህ? ምን ነው በሲባጎ ትታነቃለህ? ምን ነው በረሃ ለበረሃ ትንከራተታለህ? ምን ነው ሱስ ውስጥ ትገባለህ? አባት እያለ አባት እንደሌለው፣ ተመልካች እያለ ተመልካች እንደሌለው፣ ብርቱ ክንድ እያለ ደጋፊ እንደሌለው ለምን ትቅበዘበዛለህ? ኃያሉ እያለ ድካም ለምን ይሰማ? እንደዚህ እንኳን ብትሆኑ መጋቢ አላችሁ። አጉራሽ አላችሁ፣ አልባሽ አላችሁ፣ መካች አላችሁ። ይህንን ነው ማየት ያልቻልነው። ተስፋ ምን እዩት፣ ምን አለው ምን አለው? ያችን የሉቃስ ወንጌል ምዕራፍ 18 ሴት አላያችኋት? የምታስፈራራባት ባል የላት ሞቶባታል። የምትማርክበት ውበት የላትም፣ ደምግባት የላትም፣ አርጅታለች። የምትደልልበት ገንዘብ የላትም፣ መናጢ ናት። ግን ዳኛው ስለ ዝብዘባዋ ሲል ሰማት ይላል። ምንም ነገር እንኳን ባይኖረን አጥብቀን ከጸለይን እግዚአብሔር አባታችን እንደሚሰማን አታስታውሉ። እግዚአብሔርንም ባልፈራ ሰውንም ባላፍር ስለ ጭቅጨቃዋ ብዬ እፈርድላታለሁ ያለውን ጨካኝ ዳኛ አስመሰልከው እኮ እግዚአብሔር። ብርቱ ጸሎት፣ ጥብቅ ሱባኤ፣ የእውነት ደጅ ጥናት አለ። ዝም ብሎ ጭንቀት ብቻ፣ መታወክ ብቻ፣ ማሰብ ብቻ፣ መናወዝ ብቻ፣ አቅልን መሳት ብቻ፣ መድኃኒት መዋጥ ብቻ፣ የጎደለንን ነገር መቁጠር ብቻ። ምንም እንኳን ባይኖርህ ይሄው የተስፋ አይደል? ብንጸልይ የምናገኝበት ተስፋ እኮ ነው። የተስፋ እግር ባይኖረን፣ ዓይን ባይኖረን፣ የምንበርበት ክንፍ እንኳን ባይኖረን ለካ መጋቢ አለን። ተስፋ አትቁረጡ ወጣቶች። ቢቆረጥ ቢቆረጥ በእግዚአብሔር ተስፋ ይቆረጣል። ይሄን ሁሉ
ይሄ ጦርነት አስከትሎት የሚመጣው ነገር ነው ስጋት። ጦርነቱማ እለቅ ሲለው ያልቃል፣ ተገታ ሲለው ይገታል። ጦርነቱን ተከትሎ የሚመጣውን ነገር ግን እግዚአብሔር አያሳያችሁ፣ ያሳያችኋል። እግዚአብሔር አያሳየን፣ አያሳየን። በእውነት ልመና ይሄ ነው። መድኃኔዓለም ቸሩ የሀገርን የቤተክርስቲያን የወገኖችን ሰቆቃ አያሳየኝ ከዚህ በላይ። አሁን ያለችው ገና ፍንጭ ናት። አይምሰልህ፣ አይምሰላችሁ። ብዙ መናገር አያስፈልግም። ቢያንስ እንኳ ከሞትንም ቅዱሳንን እየዘከርን እንሞት፣ ከተረፍንም እየዘከርን እንትረፍ። የዕለት የዕለት ስራችን አትሰልቹ። ስንጽፈው፣ ስናገለግል፣ ስንጮህ፣ እኔ ስንለፈልፍ ያልደከመን እናንተ ለመስማት ለማንበብ እግዚአብሔር ይፈርድብናል። እንዲያው እና እነዚህን ነገሮች አደራ ለማለት ነው። ቸሩ መድኃኔዓለም ዘመኑን የሰላም የፍቅር የአንድነት የበረከት ያደርግልን። ኢትዮጵያ ሀገራችን በሰላም አብያተ ክርስቲያናትን በደህንነት ይጠብቅልን። ፍቅር አንድነትን ይስጠን። ጸጋውን በረከቱን አይንሳን። የእመቤታችን ጣዕመ ፍቅሯን እማምላክ ታማልደን። ቸሪቱ አማላጅቱ እማምላክ እኔስ ተመስገን እላታለሁ። መቼም ሁሉን አድርጋለች። ለኃጢአተኛው ለገብረ መድኅን ብዙ አድርጋለች። አሁንም እያደረገች ነው አለች። መቼስ ቸር ናት፣ በሁላችንም ጎን አለች። ክፉ ሆነንባት ነው ግን አትርቅም። ቸሪቱ አማላጅቱ እማምላክ የሰላም ዘመን ታድርግልን። የንስሐ ዘመን ታድርግልን። የአስራት የበኩራት የፍቅር የአንድነት ዘረኝነት የሚጠፋበት ዘመን ያድርግልን። ነገር ግን ልንሰራ ይገባል። ቸሩ መድኃኔዓለም አምላካችን እንግዲህ የከርሞ ሰው እንዲለን ከገሃነመ እሳት እንዲሰውረን ቅዱስ ፈቃዱ ይሁንልን። ምክሮች ይችን ይመስላሉ። ስብሐት ለእግዚአብሔር ልዑል ወለወላዲቱ።
በእነዚህ በሶስቱ ነው የምንፈተነው። ልብ ብላችሁ ስሙ። ከክርስቶስ ጋር በመሳፈራችን ብቻ ፈተና ይመጣል። በመሳፈራችን ብቻ። አሁን ብዙ ጊዜ ዲያብሎስ የሚመስለን ጸሎተኛ ስንሆን ጥሩ ክርስቲያን በመሆናችን መከራ የሚቀርልን እንዲመስለን ያደርጋል። 30 ቀን 40 ቀን በመጸለያችን፣ በጣም ብዙ ጸበል በመጠመቃችን፣ ብዙ ገዳማት በመሳለማችን ስለቆረብን መከራ የሚቀርልን ሁሉ ሊመስለን ይችላል። እግዚአብሔር ከኛ ጋር ስለሆነ መከራ የሚቀርልን ሊሆን መስለን ይችላል። እግዚአብሔር ከኛ ጋር ስለሆነ ሁለት ነገር ነው የሚሆነው። የሚጠቅመን መከራ ከሆነ እንዲርቅልን፣ የምንጠቀምበት መከራ ከሆነ ደግሞ እንፈርተን እንዳንሸሸው ጭምር ነው የሚያደርገው እግዚአብሔር ነው። እግዚአብሔር መከራ በማራክም በመከራ በመጥቀም ጭምር ነው የሚጠቅመን ማለት ነው። ስለዚህ ተመልከቱ፣ ሰው የሚፈተነው በዚህ በሶስት ነው። በሃይማኖት በመኖሩ፣ ንጹህ ልሁን በማለቱና በቤተ ክርስቲያን ልኑር በማለቱ ነው። እዩዋቸው፣ እነዚህ ሶስት ፈተናዎች ከዚህ ውጭ አይደሉም።
አይመጣበትም። ሃይማኖት መጠበቅ ያስፈትናል። ንጹህ ልሁን ማለት ያስፈትናል። አያስፈትንም? ሰው ዓላማን ብትሉ አንዱ ይመጣና እንደው እገሌ እንዲሁ ነው ይላችኋል። አፌን ንጹህ ላድርግ ቢል አይቻልም። ጆሮዬን ንጹህ ልግበር ማን ይችላል? በእውነቱ ማለት ነው። በመስሪያ ቤት ቀን ልፍረድ ስትሉ ደግሞ የውሸት ሪፖርት ይመጣባችኋል። ይሄ ነው፣ በንጽህና ትፈተናላችሁ ማለት ነው። ያስገበግባችኋል፣ ያሳሳችኋል። ሳንቲሙ እጀ ንጹህ ልጅ ሆን ጎንተል ያደርግላችኋል፣ ያሰርቃል። ልጅ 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 ሆነን የምናደርገው ጨዋታ የለም። እናቶቻችን ገበያ ሲሄዱ ይሄን ዳቦ እንዳትነካ አራስ የማይበት ነው የምጠይቅበት ነው ስንባል በትንሹ እንደው እኮ ድረስ እኮ የህፃናት ሞኝነት እኮ ግርም ምን የሚያደርገው ማለት ነው። የማይታወቅብን መስሎን በትንሹ ትንሽ በቃ አንዳችን በዚህ ስንቆርስ አንዱ የጎረቤት ልጅ ደግሞ በዚህችኛይቱ ሲቆርስ እኛ የሚመስለን ሀውለት ሲጎመድ ነው የሚያውቁብን የሚመስለን ማለት ነው። እንደዚያ ያልከሰክሳል ማለት ነው። በቃ ልንጻ ሲሉ አይቻልም። ቅመሱት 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 ቅመሱት፣ ቆንጥሩት ቆንጥሩት ያሰኛል ማለት ነው። ንጽህናን መጠበቅ ድሮ ስላንፈተን ነው። ንጹህ መሆን በታምራት አይገኝም፣ በልፋት ነው። እንፈተናለን። በዚያ መከራ ይመጣብናል። ሰዎች ንጹህ ሰው በመሆናችሁ ብቻ ከሳሾቻችሁ ይሆናሉ። ንጹህ ሰው ስለሆናችሁ ብቻ ምንም ሳታጠፉ ሳትበድሉ ክርስቲያን መሆን ራሱ ያስከስሳል ማለት ነው። ክርስቲያን መሆን ያስከስሳል።
Really mindfulness ን ከፈለግነው፣ በእውነት አእምሮ ማስተዋል መረጋጋት ከፈለግን መጀመሪያ አለመረጋጋት የፈጠሩብንን ነው ማወቅ ያለብን። መጀመሪያ እኔ በጣም መሰረታዊ መፍትሄ የምለው ይሄን ነው እንጂ breathe ማድረግ እንደዚህ እያል anti pain ያለው ለዚህ ነው። በነገራችን ላይ መጀመሪያ የችግሩን ፈጣሪዎች ነው ማወቅ ያለብን። መጀመሪያ ወደዛ ነው ማስተዋል ያለብን እና ሀሳቦቻችንን መምረጥ አለብን። ለዛ እኮ ነው አሁን ሀሳብ ይሄ እንዲኖረኝ እፈልጋለሁ፣ ይሄ እንዲኖረኝ እፈልጋለሁ፣ ይሄ እንዲኖረኝ እፈልጋለሁ፣ ይሄ እንዲኖረኝ ገሌ ማግኘት፣ ከዛ ጭንቀት ይይዘኛል። አንዱንም ሳልሰራ attention አጥቼ ወደዚህ ወደ ነባር ባህላችን ወደ ጽሙና ይሄ ወደ ተረጋጋ ህይወት ብንመጣ ግን ህይወት እንትን ነው። አንዳንድ ጊዜ አሁን የምንተኛባቸው የአልጋ አልጋዎች ዋጋቸው ከምን እስከ ምን እንደሚለያይ አይተናል አይደለም? ግን to be honest መደብ ላይ የተኛ ሰው የተሻለ እንቅልፍ ሊኖረው ይችላል። በሆነ በ thought ምክንያት ነው፣ በሀሳብ መሰረታዊ ምክንያት ነው። ምክንያቱም የተረጋጋ መርህ ነው ያለው። እንድንጠላቸው የተደረጉ፣ እኔ መደብን እንውደደው እያልኩ አይደለም። በነገራችን ላይ ግን በአስተሳሰብ በተፈጠረብን ጫና እንድንጠላቸው የተደረጉ አሉ። ዝም ብለን የአልጋውን ቅርጽ አይቼ ምቾት እኮ ሊኖረው ይችላል። ምንም ከጤና ጋር እኮ በጣም ጥሩ ሊሆን ይችላል። ግን ስለምጠላው ደስተኛ ሆኜ አልኖርም። እንደዛ እንደሆን ተደርጌያለሁ already። ስለዚህ መዋጋት ያለብን እንዲያውም እነዚህን ሀሳቦች ነው። ስለዚህ mindfulness ስለ ሀሳቦቻችን ማሰብ ከሆነ ስለረበሹን፣ ማንነታችን ስላሳጡን፣ already ችግር ውስጥ፣ ጭንቀት ውስጥ፣ ስስት ውስጥ ምናምን የከተቱንን ሀሳቦች አትኩረን እናስብባቸው ነው። Real mindfulness ለኔ ያ ነው የሚሆነው። እነዚህ ሀሳቦች ላይ የምንመጣ ከሆነ ወደ መፍትሄ እንመጣለን፣ ወደ ተረጋጋ ህይወት እንመጣለን። በጣም ደስተኛ የምንሆንበትን ነገር የምናገኘው በዚህኛው በኩል ነው እና ዞር ብለን እነማን ናቸው ችግር የፈጠሩብን? ለዛ ነው እኔ ከፋሽን የተጀመርኩትና አሁን አእምሮ ምንድን ነው የሆነው? Extremely dynamic ነው የሆነው በነገራችን ላይ። ስለዚህ አሁን show ዎቹ፣ ቀረጻዎቹ አንዱ ለምሳሌ በ YouTube count እንደረጋለን አይደል? አሁን ሰው editor ኡ producer ኡ ቁጭ ብሎ የሚያስበው ምንድን ነው? እንዴት ሰዎች ይዩኝ ብሎ ነው። እንዴት አትኩሮት ላግኝ ነው አይደለም? ሽሚያችን እኮ አትኩሮት እና አትኩሮት የሚያገኘው ምንድን ነው ስንል አትኩሮት አእምሮን አትኩሮት እንዳያገኝ የሚያደርግ ሀሳብ ነው። በነገራችን ላይ ምን ማለት ነው? በሌላ ቋንቋ ምሳሌ የኛን show ረጅም ጊዜ አያዩትም። ምክንያቱም ተለዋዋጭ ነገር የለውም። ምክንያቱም አእምሮ already dynamic ተደርጓል እና ይሄ ደግሞ ይዘመርለታል፣ celebrate ይደረጋል። ትዘግይ እንደዚህ ምናምን እየተባለ ማለት ነው። ይሄ ነው የአእምሮ መረበሽን የፈጠረው፣ ጭንቀትን፣ በጣም እንደዚህ መሆንን የፈጠረው ማለት ነው። Like አሁን ከዘመኑ ፍጥነት የተነሳ የአሜሪካ ሳይኮሎጂስቶች የሚሉት አሁን አንድ ዓመት የምንኖረው የ20 ዓመት የድሮ የ20 ዓመት አይነት ነው dynamism ኡ ማለት ነው። በጣም አደገኛ ነገር ውስጥ ነው ያለነው በነገራችን እና ትንሽ መረጋጋት አለብን። አሁን breathe እኮ ማረጋጋት ነው። ተንፍስ እስቲ deeply። አእምሮን የት ጭንቀት ወጠ ነው እንደገና በትንፋሽ ልንመልሰው ማለት ነው። ይልቁን እዛ ውስጥ የከተኑትን ብናውቃቸውና ለጊዜው ቅድም እንደተባለው ያስፈልግ ይሆናል።
የግድ ነው። የሆነ አንድን ሰው እኮ ትንፋሽ ሰጠን እንዲኖር ካደረግን በኋላ ነው ወደ ሌላ ሕክምና የሚሄዱት ሐኪሞች የሚሄዱት አይደለም። የአሁኑ mindfulness እንደዛ ነው። በነገራችን ላይ በአንደውም በአንድ አቅጣጫ ካየነው የሚያመለክተው ICU ውስጥ መኖራችን ነው። በ life በህይወት ውስጥ በጣም አደገኛ ነገር ውስጥ መኖራችን ነው የሚያሳየው በነገራችን ላይ። እና ወደ መረጋጋት የሚወስደን ችግሮቹ ወደ ማወቅ ወደዛ ብንወስደው እግረ መንገድ የኛን show ጨምሮ show ዎችን የምታዩ ሰዎች ወደ መረጋጋትን መልመድ አለብን ነው የምለው። በጣም የተቻኮለ፣ የተፋጠነ፣ የተካለበ ጭንቀትና ድብርት ውስጥ የሚከት የኑሮ መንገድ ውስጥ ነው ያለነው። ከዚህ lifestyle ወይም የኑሮ መንገድ ካልወጣን በዚህኛው መንገድ የምናስበው እንደርሳለን ብዬ አልገምትም።
ኦርቶዶክሳውያን የማይመለከታችሁን ነገር አትዩ፣ የማይቀድሳችሁ ነገር ጋር አትተባበሩ። ለመነኮሳት የሚጠቀስ ጥቅስ አለ። ኢትስማዕ ድምፀ ወኢትርአይ ገጽ፣ ድምጿን አትስማ መልኳንም አታይ። ለቅድስና ማያበቃ ትሩፋት ማያሰራ እግዚአብሔርን የሚያስረሳ አትዩ፣ አትስሙ፣ delete አድርጉት። ኃጢአት ነው የሚያለማምዱን። መርጣችሁ እውቀት የሚሰጥ መንፈሳዊነትን የሚያበረታታ ስጋዊነት ይልቅ መንፈሳዊነትን ምድርንም ቀለል የሚያደርግ ቴክኖሎጂ ዋናው ዓላማ እሱ ነው። እግዚአብሔር የለም ባይ አድርገውታል እኮ ትውልዱን። ምስራቅ አውሮፓ 49%ቱ እግዚአብሔር የለም ባይ የሆነው በእነዚህ ጫናዎች ነው። ሱስና በሽታ ነው የሚሆነው ይሄ ቴክኖሎጂ እኮ። አብዛኛው ሰው አሁን እኮ እዚህ አሁን ቁጭ ብለህ እንደ ጉባኤ ላይ ስብከት ሰብኮ ሲወርድ መቅደስ ውስጥም አንዳንዴ ደፋሮች በቃ ሰው ሰላም ዋልክ እንዴት መነጋገር እንኳን ቀርቷል እኮ። እቤት ሚስት እንደዚህ እንደማይኖር ተስፋ አደርጋለሁ። ተከታታይ የቱርክ ፊልሞችን ሚስት ለብቻዋ ታያለች፣ አባት ደግሞ ለብቻው በኢሳትን እስኪ ክፈችልኝ ደግሞ አትዩ ባታዩ ጥሩ ነው። ካያችሁ መርጣችሁ ነው ደህና ነገር ይሄ ማናድድ ማያበሳጭ ተስፋ ማያስቆርጥ እዚህ አይነት ነገር እንጂ ምንድነው አይምሯችሁን stress ውስጥ እኮ የገባን እኮ ለዚህ ነው። ይልቅ ጸሎት ጸልዩ። ልጅ ደግሞ game ይዞ ይጫወታል። ታዲያ መቼ ነው የሚተዋወቁት እነዚህ ባልና ሚስት? ይነጋገራሉ ቤት ውስጥ። እዛ አሜሪካን እንዳለው እኮ ሊሆን ነው። አንድ ወዳጃችን እኔና ሚስት የምንገናኘው አለ ኮሪደር ላይ ነው አለ። እሷ ሰርታ ስትገባ እኔ ለስራ ስወጣ hi hi እንባባላለን አለ ኮሪደር ላይ። አባት ኢሳት ላይ ወይ መረጃ ቲዩብ ላይ፣ እናት ቱርክ ላይ፣ baby game ላይ። እነዚህ ልጆች አሁን ወደፊት ቤተሰብ ቤተሰብ ይሆናል፣ ይተዋወቃል። ሚስት አሁን ትቶ ይሄ ባሌ ጥርሱ እንደዚህ ነበር እንዴ አትልም፣ ከረምረም ብላ በልኩ በሽታ ወጣቶች ሱስ ሆነብናል። ቁጭ ብለን እሱን እየበላን እሱን እየጠጣን እሱን መተኛት ሁሉ እንቅልፍ ያጣ ህዝብ ሁሉ እኮ chat ሲያደርግኛ ቅዳሴ እየተቀደሰ ከኋላ ሄድና ማታ ያልጨረሰውን chat ያደርጋል። ጸበል ለመጠጣት እንኳን ጊዜ አጣ። እያስቀደሰ እሱ ላይ እየተሰበከ እሱ ላይ ተር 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 ያደርገዋል። ይሄ ፌስቡክ ተር ተር ምንም መረጋጋት እንዲያጣ ቀልቡን እንዲነሳው በዚህ በዚህ እንዲወጣ ከዛስ ወሬኛ እንዲሆን ይቅርታ ለቋንቋዬ ወሬ ይኸው በአንድ ስልክ ጥሪ በአንድ የትዊተር ስንት ሰው እንደሞተብን አታውቁም? እዚህ ምድር ላይ አታውቁም? ተጠቂዎች አይደለም ሁላችን። ቡድንተኝነትን፣ ዘረኝነትን፣ መጠላላትን፣ መገፋፋትን ይሄን አቅብም የሚመራው የለው፣ የሚቆጣጠረው የለው፣ ሳንሱር የሚያደርገው የለው። የጥላቻ ዘመቻ የሚደረግበት ይሄንን ተውት። የሚጠቅም የሚጠቅም ነገር ብቻ፣ የሚያንጽ የሚያንጽ ብቻ።